እጅህን ዘርጋላት። የቅድስናን ሕይወት በተጋድሎ ጎዳና የምግባርን ፋኖስ ይዘህ ስለጸና፣ ብርሃን በአደባባይ ለሁሉም የሚያበራ፣ ፍቅርህ እንደ ነጋሪት ሆነ የሚጠራ፣ ሰው ሆነ የተወዳጀ ከመላእክት ወገን፣ ለጠራህ ለተማጸነ ምልጃህ የሚፋጠን፣ የእውነት ሰባኪ በመኖር የምታስተምር፣ መዓዛ የሚማርክ ከቅዱሳን ሀገር፣ ስትመረጥ ገና ከእናት ማህፀን የከበሩ ዓይኖች ያወቋት ድንግልን፣ ሚዜዎች ብዙ የክርስቶስ መርአዊ፣ ምድራዊ ስትሆን ሕይወት ሰማያዊ። ታዲያ ልጅ ብታደርገኝ በኮልታፋ አንደበቴ ጥቂት ልጠይቅህ የበረሃው አባቴ፣ እንዴት አሳለፍካት የክርስትናን ጣዕም ለ500 ዓመታት በቃኝ ሳትል ሳትደክም ሳትዝል በዘመናት ብዛት ጥቂት ሳታጎድል ለአምላክ በመታመን ከሌላ ሳትውል፣ እግሮችህስ በምን አረፉ እነዚያን ጊዜያት ምንኩስናን ከበረሃው ንዳድ ጋር ስትጎመጫት? ወይስ እንደ መላእክት እረፍትህ ነበር ምስጋና ያንደበትህ መስዋዕት የጉረሮህ ቃና? ከሁሉ ከሁሉ ከፀሐይና ጨረቃስ በምን ተወዳጅተህ ድፍን 100 ዓመታት ተጓዝክ በክንፎች? ከፀሐይ ስትኖርስ እንደምን ሳትቃጠል ለጠሩህ አዘነብክ የበረከትህን ጠል? እንዴትስ ተዋጋኸው የትዕቢትን ጦር ሰው ሆነ ሳለ ከትህትና ጋር መኖር? እጅግ ይደንቀኛል ቢነገር የማያልቅ ለዓለም ጨው መሆነ የትሩፋት ስንቅ። በምልጃ ስራ ነፍሳትን ለማትረፍ አቡነ እጨጌ ቅድሚያ የምትሰለፍ፣ ለሀገሬም ሁናት ምርኩዝና ከለላ ውድቀቷን ከሚፈልግ ከዲያብሎስ ጥላ። ታደጋት በክንፎችህ በፍቅርህ እንድትጸና ምግባር ትሩፋት ያኔ አርፎባታልና፣ ቀና እንድትል እንዲቀየር ታሪኳ ብርሃን እንዲለብስ የጠቆረ መልኳ፣ በሰላም እንድትሰብክ የክርስትናን ሕይወት እጨጌ ዮሐንስ እጅህን ዘርጋላት። ወስብሐት ለእግዚአብሔር።